በርካታ ህገወጥ የጦር መሳሪያዎች በተሽከርካሪ አካል ውስጥ በድብቅ ጭነው ሲንቀሳቀሱ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን ከቤንች ማቺ ዞን ፖሊስ ናካ ባንዚኬስ ያደረሰን ዘገባ ያመለክታል። ዝርዝሩን ቴዎድሮስ ግርማ እንደሚከተለው ያቀርበዋል።
የታርጋ ቁጥሩ ኮድ 2 86 45 7 አዲስ አበባ የሆነው ቪትስ የቤት መኪና ከምሽቱ 3 ሰዓት ተኩል ገደማ መነሻው ሚዛን አማን ከተማ አስተዳደር በማድረግ ወደ አዲስ አበባ ከተማ አቅጣጫ ጉዞውን ያደርጋል። ይኸው መኪና ታዲያ ከመነሻው 27 ኪሎ ሜትር ርቀት ላይ ከምትገኘው ጌንጃ ቀበሌ ኬላ ላይ ሲደርስ የመኪናው ሁኔታ ያጠራጠረው አንድ የትራፊክ የፖሊስ አባል መኪናው እንዲቆም በማድረግ የመኪናው አካል እንዲፈተሽ ይጠይቃል። በወቅቱ በመኪና ውስጥ የነበሩት ሶስት ወንድና አንዲት ሴት ተጠርጣሪዎች ለትራፊክ ፖሊስ አባሉ 100,000 ብር እንስጥህና ልቀቀን በሚል ይማጸኑታል። የፖሊስ አባሉም ለሕዝብና ለሀገር የገባውን ቃል ኪዳን በማክበር መኪናው ይፈተሻል። እናም ታዲያ በመኪናው በተለያዩ ቦታዎች በድብቅ የተቀመጡ 10 ታጣፊና 8 ባለሰደፍ ክላሽንኮቭ ጠመንጃ ከመሰል ሶስት ካርታ ጥይት ጋር ይገኛል። ፖሊስም በተጠርጣሪው አሽከርካሪ ላይ ባደረገው ተጨማሪ ምርመራም በሚዛን አማን ከተማ አስተዳደር ውስጥ ልዩ ቦታው ሚዛን ግብርና ኮሌጅ ተብሎ በሚጠራው አካባቢ በአንድ መኖሪያ ቤት ውስጥ የተደበቁ አራት ታጣፊ ክላሽንኮቭ ጠመንጃ ከሶስት ካርታ ጥይት ጋርና 10 የፒፒኤስኤች ጥይቶች በተጨማሪም ተገኝቷል። የቤንች ሸካ ዞን ሰሜን ቤንች ወረዳ ፖሊስ አዛዥ ሳጅን ሀብታሙ ቡንስ ከሃዲው ጁንታ የህወሓት ቡድን በተላላኪዎቹ አማካኝነት የህብረተሰቡን ሰላምና ደህንነት ለማወክ ሊጠቀምባቸው እንደነበረ ገልጸው፣ ህብረተሰቡም የዚህ መሰል ድርጊት በሚመለከትበት ወቅት አቅራቢያው ለሚገኘው የጸጥታ ኃይል ጥቆማ እንዲሰጥ ጠይቀው የህዝብንና የመንግስትን አደራ ለተወጣው የትራፊክ ፖሊስ አባልም ምስጋና አቅርበዋል።
በሀገር ክህደት ወንጀል ተጠርጥረው በእስር ላይ ከሚገኙ የጦር መኮንኖች መኖሪያ ቤትና በቢሮ አካባቢ በተደረገ ብርበራ በግለሰብ እጅ መያዝ የሌለባቸውና ከፍተኛ ጉዳት ማድረስ የሚችሉ የጦር መሳሪያዎች መያዛቸውን የፌዴራል ፖሊስ ኮሚሽን አስታወቀ። እድሉ ንጉሴ ተጨማሪ ዝርዝር አለው።
ከሃዲ ጁንታው የህወሓት ቡድን እንደ ሀገር ብጥብጥና ቀውስ ለማድረስ አልሞ ለረጅም ዓመታት ሲዘጋጅበት ቆይቶ ጥቃት ማድረስ ከጀመረበት ዕለት አንስቶ አዲስ አበባን ጨምሮ በተለያዩ የሀገሪቱ ክልሎች በተደረጉ ፍተሻዎችና ብርበራዎች ከፍተኛ ቁጥር ያለው የተለያዩ የጦር መሳሪያዎች መያዛቸው ይታወቃል። ሰሞኑንም በአዲስ አበባና በሌሎች ከተሞችና በሀገሪቱ ቦታዎች ጥቃት ለማድረስ ሲዘጋጁ የነበሩና ከፍተኛ ጉዳትና ኪሳራ ማድረስ የሚችሉ የጦር መሳሪያዎች የፌዴራል ፖሊስ ኮሚሽን ከሀገር መከላከያ ሚኒስቴር የመረጃ ዋና መምሪያ ጸረ መረጃ መምሪያ ጋር በመተባበር በሀገር ክህደት ወንጀል ተጠርጥረው በእስር ላይ ከሚገኙ የጦር መኮንኖች መኖሪያ ቤትና በቢሮ አካባቢ በተደረገ ፍተሻ የጦር ሜዳ መነጽሮች፣ GPS፣ በሳተላይት የሚሰሩ ስልኮች፣ ቦምቦች፣ ፈንጂዎች፣ ክላሽንኮቭ፣ ብሬን፣ ለእኩይ ተግባር ማስፈጸሚያ የሚውሉ የተቀየረው የሰራዊቱ የደንብ ልብስና ሌሎች በግለሰብ እጅ መያዝ የሌለባቸው መሳሪያዎች በፍተሻ ሊያዝ እንደተቻለም ተገልጿል።
GPS በጣም ዘመናዊ ዘመናዊ GPS ኦች ናቸው። የጦር ሜዳ መነጽሮች አሉ፣ የሌሊት መነጽሮች አሉ። እነዚህ በግለሰብ እጅ የሚገኙ አይደሉም። የኢትዮጵያ መከላከያ ሰራዊት ተብሎ የመጡ ለራሳቸው እኩይ ዓላማ ለመጠቀም ሲሉ በግለሰብ እጅ አስቀምጠው ወደሚፈልጉበት ቦታ ለማዘዋወር እንዲመቻቸው፣ መሳሪያዎችም በተመሳሳይ በራሳቸው ማንም ሰው በማያውቀው ቢሮ አካባቢ ድብቅ ground ቆፍረው እዛ ውስጥ አስቀምጠው ምንም ስታንዳርድ ውስጥ ያልተመዘገቡ ለራሳቸው ዓላማ ረጅም ጊዜ የቆየ እቅድ እንደሆነ ሊያስታውቁ የሚችሉ በጣም በርካታ ጊዜዎችን ተቀምጦ እንደነበር የሚያስታውቅ በፍተሻ ሂደት ያገኘነው እንትን ነው። አብዛኛው ግን ቦምቦቹ ዝም ብለው ሜዳ ላይ፣ ቆሻሻ መጣያ ላይ፣ ሽጉጦቹ እንደዛ ተጥለው መጨረሻ ላይ ባደረግነው ፍተሻ ያገኘናቸው ናቸው።
በሰራዊቱ ውስጥ በ mechanized ውስጥ መጠቀም የሚገባቸው ግን በተለያዩ ግለሰቦች እጅ even ሳተላይት ቱሪያ ሳተላይት ሞባይል ጭምር የተገኘበት ሁኔታ አለ። እነዚህ ውድ የሆኑ material ኦች ናቸው። ግን ለተለያየ ተልዕኮ ለማሳካት በቤታቸው even እነዚህ ሳተላይት ቱሪያዎች በማንኛውም ቦታ ኔትወርክ የማይሰራበት አቅጣጫ ቦታዎች ላይ ኔትወርክ እንዲሰራ የሚያደርጉ ናቸው። ስለዚህ የተለያዩ information ኦችን ከዚህ ወደ ጠላት ለማድረስ ሲጠቀሙበት የዋሉ ናቸው።
በቅንጅት በተደረገው ፍተሻም በተለምዶ ጎፋ ካምፕ ተብሎ በሚጠራው አካባቢ ለረጅም ዓመታት ተቀብሮ የነበረ ጸረ ታንክ ፈንጂ በህብረተሰቡ ላይ ምንም አይነት ጉዳት ሳያስከትል ማምከን እንደተቻለም ተነግሯል።
ጎፋ አካባቢ ካምፕ ተቀብሮ ለረዥም ጊዜ እንደቆየና እቅዱም ለረጅም ጊዜ ታስቦ እዛ አካባቢ በጣም ከባድ ስራዎች የሚሰሩበት መስሪያ ቤት ነው፣ ቢሮ አለ። እዛ ቢሮ አካባቢ ተጠምዶ የተገኘ ነው እና በሙያተኛ የወጣ መሳሪያ ነው።
እነዚህ የተያዙት የተለያዩ ጦር መሳሪያዎች ጁንታው የህወሓት የጥፋት ቡድን ተላላኪው የኦነግ ሸኔ በአዲስ አበባ ከተማና በተለያዩ የሀገሪቱ ቦታዎች ሽብር ለመፍጠርና ሀገር ለማበጣበጥ ሊጠቀሙባቸው የነበሩ ሲሆን፣ መሳሪያዎቹም በመከላከያ ከፍተኛ አመራሮች በነበሩ ግለሰቦች በህገወጥና በህቡዕ መንገድ ከተቋሙ ወደ ግለሰቦች እጅ የገቡ እንደነበርና መሳሪያዎቹም ባይያዙ ኑሮ በአዲስ አበባ ከተማ ላይ ከፍተኛ ቀውስ ያስከትል እንደነበረም ተጠቅሷል።
ከፍተኛ ጉዳት ማድረስ የሚችል ነው። ማንኛውም ነገር ትንሽ የምትላት ነገር አይታችሁ ከሆነ በቅርቡ ይሄ ግጭት ከተፈጠረ በኋላ search operation ወይም ፍተሻውን ከጀመርን በኋላ ብዙ ጊዜ ቦምቦች በየቆሻሻ መጣያዎች፣ የቆሻሻ garbage ላይ የተለያዩ ነገሮች ተጥሎ ህጻናት አንስተው እጃቸው ላይ ፈንድተውም እጃቸውን እስከ መቁረጥ ሌላም ደርሰዋል። እነዚህ F1ኖች ትልቅ ጉዳት ማድረስ የሚችሉ እስከሆኑ ድረስ ከተማ ውስጥ ትልቅ ጉዳት ማድረስ ይችላል። ያሁን ይሄ T53 ህንፃ ውስጥ ቢፈነዳ አንድ ህንፃን የማደርመስ ኃይል፣ ሁለቱ አንድ ላይ ተቀናጅተው ትልቅ ህንፃ ላይ ቢጠመድና እንትን ብል ማውደም ይችላል። ድልድሎችን ለማፍረስ እነዚህ ደግሞ ለአያያዝ በጣም ምቹ የሆኑ ናቸው ሽጉጦች። እነዚህ ሽጉጦች በተለያዩ ሰውነት ክፍል ላይ ደብቀህ የተለያዩ ቦታዎች ላይ፣ መዝናኛ ቦታዎች ሊሆን ይችላል፣ ሰዎች በበዙበት አካባቢ ሊሆን ይችላል፣ የሆነ ጥቃት አድርሰህ በቀላሉ ሊሰወር ይችላል። ያም ሆኖ ዞሮ ዞሮ ከተማ ውስጥ ቢፈነዱ ትልቅ ጉዳት ማድረስ የሚችሉ መሳሪያዎች ናቸው።
ከህብረተሰቡ ጋር በተሰራው ኦፕሬሽንና ክትትልም ተጠርጣሪዎቹ በአሁን ሰዓት በቁጥጥር ስር ውለው በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ምርመራ እየተጣራባቸው እንደሚገኝም ተገልጿል።